ገበሬና ታማኝ ውሻው ትረካ። ተራኪ ጌታሁን ታደለ። ገበሬና ታማኝ ውሻው። በአንድ መንደር ታማኝ ውሻ ያለው ገበሬ ይኖር ነበር። ውሻውም የጌታውን ቤት ተግቶ ሁልጊዜ ይጠብቅ ነበር። አነር ወይም ሌባ ከቶ ወደዚያ ደፍሮ ሊገባ አልቻለም። ከዕለታት አንድ ቀን ገበሬውን ገንዘብ ቸገረውና ውሻውን አስከትሎ ገንዘብ የሚያበድር ነጋዴ ወዳለበት ወደ ሌላ መንደር ሄደ። እርሱም 10 ብር ተበደረና ብድሩን እስኪከፍል ድረስ ውሻውን ስለ ዕዳው እንደ ዋስ አሳልፎ አስያዘው። ውሻውም የጌታውን ሀሳብ ያውቃልና የጌታውን ቤት እንደሚጠብቅ አድርጎ የነጋዴውን ቤት ይጠብቅ ነበር። አንድ ቀንም የነጋዴው ልጅ በአልጋ ተኝቶ ውሻውም ሲጠብቅ ሳለ አልጋው በገመድ ከጣራው ተንጠልጥሎ ነበርና እባቡ በገመዱ ላይ እየተሳበ ወደ ልጁ ቀረበ። ታማኝ ውሻ ይህን አየና ወደ እባቡ ተራመደ። እባቡንም ይዞ ከሁለት ቆራርጦ ገደለው። ወዲያውም እናቲቱ መጥታ የሞተውን እባብና በውሻው አፍ ላይ ያለውን ደም አየች። ውሻውም እባቡን ገድሎ የልጇን ነፍስ እንዳዳነ አወቀች። ከዚህ በኋላ ውሻውን በጣም አመሰገነችና ባሏ በመጣ ጊዜ ይህንን ታሪክ አጫወተችው። ነጋዴውም እጅግ ደስ አለውና ውሻውን በፍቅር ይዞ ይህን ውሻ ከእርሱ ዘንድ ትቶለት ስለሄደ ገበሬውን እጅጉ አመስግኖ አንድ ደብዳቤ ለገበሬው ሲጽፍ በወረቀቱ እንዲህ አለ። ወዳጄ ሆይ፣ ውሻህ የልጅን ሕይወት አዳነ። ከተበደርኸኝ ገንዘብ ይልቅ የሚበልጥ ተቀብዬሃለሁና እንግዲህ ያንተን ገንዘብ አምጣ ብዬ አልፈልግህም። እንደዚህ ያለውን ውለታ የዋለልኝን ውሻህን መልሼልሃለሁ አለና ነጋዴው ወረቀቱን በውሻው አንገት አስሮ ወደ ጌታው መለሰው። በዚያም ቀን ገበሬው የተበደረውን ገንዘብ ይዞ ወደ ነጋዴው ሲመለስ ውሻው በመንገድ እየሮጠ ወደ እርሱ ሲመጣ አየና እጅግ ተቆጥቶ ውሻውን አለው። እኔ ገንዘቡን ይዤ ወደ እርሱ ስሄድ አንተ ነጋዴውን አታለህ አምልጠህ መጣህን? ብሎ ተናደደና በያዘው በትር ቢመታው ውሻው በእግሩ ላይ ወድቆ ሞተ። ከዚህ በኋላ ያ ገበሬ በውሻው አንገት ታስሮ የነበረውን ደብዳቤ ፈታና እያነበበ ነገሩን በተረዳው ጊዜ እጅግ አጥብቆ አዘነ። ዋይ ዋይ ብሎ ጮኸ። አይ አይ፣ ለካ ውሻው ነጋዴውን አልከዳውም ኖሯል። ውሻው ወደ እኔ እንዲመጣ ነጋዴው አዞት ነው እንጂ ውሻውን በቁጣዬ መምታቴ እኔ እንዴት ክፉ ሰው ነኝ! እንዲህ እኔና በጎቼን የሚጠብቅ አሁን ማን ነው? ማን አለ? ብሎ እያዘነ እየተጸጸተ ወደ መንደሩ ተመለሰ። ከዚህ ታሪክ ምን ተማራችሁ? ነገርን ሳያጣሩ ማድረግ ተገቢ እንዳልሆነና አንድን ነገር በትክክል ከሰማን በኋላና ካየን በኋላ መፍረድ እንዳለብን ያስተምረናል። Comment section ላይ ሀሳብ አስተያየታችሁን ጻፉልኝ። በሌላ ትረካ እስከምንገናኝ ሰላም ሁኑ።